የተከበራችሁ የፕሮግራማችን ተከታታዮች፣ መስመር ላይ ባልደረባዬ ረሃሚም አላዛር ይገኛል። ጤና ይስጥልኝ ረሃሚም።
ጤና ይስጥልኝ ጸጋ።
ደህና ነኝ። ረሃሚም፣ በዛሬው ቀን ከቦታው የተመለከትከው የኢትዮጵያን ጠቅላይ ሚኒስትር በመቃወም ቴልአቪቭ በሚገኘው የኢትዮጵያ ኤምባሲ ጽሕፈት ቤት ፊት ለፊት በ10 የሚቆጠሩ ሰዎች ሰላማዊ ሰልፍ ወይም የነቀፌታ ሰልፍ አካሂደዋል። እንዴት ነበር ሁኔታው?
በእርግጥ እንደ ጠቆምሽው ዛሬ ጠዋት በ10 ሰዓት፣ 10 ሰዓት ተኩል ጀምሮ ቴልአቪቭ ውስጥ ከሚገኘው የኢትዮጵያ ኤምባሲ ጽሕፈት ቤት ህንፃው ስር አደባባይ አለ። ከዚህ አደባባይ በርካታ ቁጥር ያላቸው ወጣቶች ናቸው በብዛት ሰላማዊ ሰልፍ አድርገዋል። ያደረጉበት ምክንያትም እንግዲህ ያቀረቡት ጥሪ ምንድን ነው? የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን በመቃወም ነው እንግዲህ። እና እነሱም ይህን መሰረት ተቃውሞ ያሰሙበት ምክንያት ጠቅላይ ሚኒስትር አብይ አስተዳደር ግፍ ይፈጽማል በአማራዎች ላይ። ለምሳሌ መፈክራቸው የነበረው እኔ ፋኖ ነኝ የሚል መፈክር ነው ይዘው የነበሩት። ከዚያ በብዛት ከዛ ፋኖዎችን ማሳደዱን ያቆም የአብይ አህመድ አስተዳደር። ከዚያም አማራው እየታፈነ ነው፣ እየታሰረ ነው፣ እየታፈነ፣ ጋዜጠኞችም እንደዚሁ እየታፈኑ እየታሰሩ ነው ያሉት። ከዚያም ፋኖ የአማራ መከታ ነው እና የአማራ መከታ በመሆኑ ምክንያት
አሁን በደረሰብን ጥፋት ልክ ከተሸበበ you're a loser፣ ጦርነቱን ተሸንፈሃል። ለሺህ ዓመታት አስበህ ይሄን ትውልድ ማሸነፍ ካልቻልክ፣ permanently neutralize ማድረግ ካልተቻለ፣ ለሀገር ለህዝቦቻችን ድጋሚ አደጋ በማይሆንበት ልክ እንዲቃኝ ካልተደረገ በጣም አደገኛ ስለሆነ አስተሳሰቡ እና አስተሳሰቡን ለማሸነፍ ደግሞ በጣም ብዙ ስራዎች መሰራት ይኖርባቸዋል። በጣም ከፍተኛ ስራዎች። Even ትግራይ የሚባለው ለምሳሌ የናይጄሪያ መንግስት በቢያፍራና ትግራይን ባለፈው ስንሰራ ያላነሳነው ነገር ነበር። ለምሳሌ መጨረሻ ላይ ቢያፍራ የሚባል ነገር ወንጀል ነው የተደረገው ናይጄሪያ ላይ። ቢያፍራ የሚለውን ቃል በራሱ መጠቀም ወንጀል ነው። Most probably የኢትዮጵያ መንግስት ትግራይ የሚለውን ቃል እንኳን criminalize ሊያደርገው ይችላል ብዬ ነው የምፈራው። ምክንያቱም የደረሰው ጥፋት እንደው ዝም ብለን ይሄንን ስም እያሽሞነሞንን ይዘን የምንቀጥልበትን ሁኔታ የሚፈቅድም ስላልሆነ ማለት ነው። ምናልባት ወደ አራት አምስት ክልልነትና በዞን አስተዳደርነት የሚዋቀርበትን ሁኔታ ፈልጎ ይሄንን የ crime enterprise የሆነ ክልል permanently ከነስያሜው ከነ nomenclature ው ሳይቀር revise revisit ማድረግ ስለሚያስፈልግ ይሄን suggest ለማድረግ ያህል ነው እና
ሰዓት ነበር ነው። እዚህ ጋር በቃ በዚህ ጠያቂ የለንም። እዚህ ጋር እንትን ዝም ብለህ ሂድ ሳብሳብ ሮ በለው። በቃ።
ስድብ እንስማላትና ከዛ ምን ላይ ለመሰለ መጀመሪያ አንድ ሰው እንዴት 2 ሰዓት ሙሉ ቁጭ ብሎ አንድ አይነት ነገር አራቴ አምስት እየደገመ እንደሚያወራ ግራ ይገባል። ያው ደህና ነርቧን ነክተናል ማለት ነው። That's one thing። ሁለተኛ ያወራቻቸው ነገሮች አሉ መታየት ያለባቸው። አሁን ስለ እሷ ነው፣ እሷን አይደለም። አሁን በነገር ላይ እሷ ኢምንት ናት። አይ እናንተ እኮ እንደዚህ ናችሁ ላይ እሷ ደስ ይለኛል። በጣም ደስ ነው የሚለው ታውቃለህ። እሱ ሳይሆን እሷ insignificant ናት እዚህ ውስጥ። ሰላይ ነች ብላ እንዲህ እንዲህ ስታዩ ሰላይ ይመስላሉ ብላ፣ እሺ ወሬ አቀባይ እንደዛ አድርገን ቀይርልሽ፣ ወሬ አቀባይ ናት። አዎ፣ እኛ matter የሚያደርገው የጀነራል ተፈራ ስስ ብልት ይዛ መንቀሳቀሷ ላይ ነው። እዛ ላይ ነው matter የሚያደርገው ለኛ። ገብቶሃል? እኛ ጀነራል ተፈራ ነው እንጂ የምናየው እሷ አይደለም። በሷ ቦታ ማንም ሊሆን ይችል ነበር። እሷ ግን ናት ብዬ ያልኳት ነች ወይ? አንደኛ ኤርትራዊ ናት ብያለሁ። አዎ ናት፣ አረጋግጣለች በራሷ። ሁለተኛ ለነ ጀነራል ፊሊጶስ ተገናኝታ ትሰልላለች ወይ? Yes indeed፣ አዎ ትሰልላለች። ኤርትራ ሄዳለች? አዎ ሄዳለች። አሁንስ ሐሙስ ዕለት ልትሄድ ቀጠሮ ይዛ ራሷ ታረጋግጥላለች ወይ? ሶስተኛ mission ተሰጥቷት የመጣችው mission ምንድን ነው የሚለውን ነገር የቀይ ባህርን ጉዳይ ኢትዮጵያ ውስጥ በአማራ ማህበረሰብ ዘንድ እንዳይነሳ የማድረግ mission እንደነበረ በስነ ስርዓት ነግራለች በለኝ። ገብቶሃል? ኤርትራዊነቷን ታረጋግጣለች ወይ? Yes indeed ታረጋግጣለች በደንብ አድርጋ። እና አሁን እየከፈል እየከፈልን ነው እንስማው እስቲ ንግግሯ እንስማው። እሱን እንላትና እናንተም እያያችሁ ስድቡንም እየጠጣችሁ በደንብ አድርጋችሁ አጣጥሙት እስቲ። የመጀመሪያው principle ስዩም ጥፍራም የሚለውን እያየልኝ የኔ ጥፍር።
እንደነ ስዩም ተሾመ አይነት ጥፍራ፣ እንደናንተ አይነት ጥፍራ ፍርፋሪያ መነን ኤርትራዊት ናት። አባቷ ኤርትራዊ ነው። አባቴ የኤርትራ ወታደር ነው አልክ። ይሁና፣ ምን ችግር አለ? ምንድነው ችግሩ? ምንድነው ችግሩ? ምንድነው ችግሩ? ኤርትራዊ ቢሆን የኔ አባት ፍላጎታችሁ ምንድነው? እናንተ ከኔ ማንነት ምንድነው ፍላጎታችሁ? ለምን ስለ ኤርትራ ትናገራለች? በደንብ አድርጌ እናገራለሁ። ኮራ ብዬ እናገራለሁ። ኤርትራዊ እንዳንተ ያለውን ለጽርጊያ ሰራተኛ እንኳን በናቅፋ አይፈልግም። በናቅፋ ይሄን አስረግጬ እነግርሃለሁ። እንዳንተ አይነት እውነቴን ነው የምልህ፣ በአንድ ናቅፋ አንድ ናቅፋ ያህል እንኳን ዋጋ የለውም እዛ። ይሄን አስረግጬ እነግርሃለሁ። የአንድ ችግር የለብኝም። ኤርትራዊ ብትሉ እኔ ችግር የለብኝም። ምክንያቱም ማፍርባቸው ህዝቦች አይደሉም፣ ምኮራባቸው ህዝቦች ናቸው። አባቷ የኤርትራ ወታደር ነው ለምትለው የኤርትራ ወታደር ሆኖ ለኢትዮጵያ ዋጋ ከከፈለ ዘራይ ድረስ ማለት ነው። እኔ ኤርትራዊት ሆኜ ኢትዮጵያ ውስጥ ብኖር ማንም አይከለክለኝም። ምክንያቱም እርቀ ሰላም ተብሎ እርቀ ሰላም ተደርጓል። አይደለም እንዴ? እርቀ ሰላም ተብሎ ዶክተር አብይም እዛ እየሄደ ሲመጣ ያየ ነው በእርቀ ሰላም መስሎ ኤርትራዊ እያልክ አፍህን ስትከፍት ኤርትራዊ እንዳንተ ጉማሬ መስሎ ተቀምጦ ሲለፈልፍ አታየውም። መነን ኤርትራ ልጅ፣ መነን ኤርትራዊ ናት፣ መነን አባቷ ኤርትራ ወታደር የኤርትራ ጀነራል ነው፣ መነን ና የፈለግከው ብትል ምንም አታመጣም። ምንም የምታመጣው ነገር የለህም። ይሄ ሁላ ኢትዮጵያ ውስጥ ስለሚኖሩ ጥላቻ አላችሁ። አንዴ ኮንዶሚኒየም አስወደዱብን፣ አንዴ ኑሮ አስወደዱብን፣ አንዴ block ያዙብን፣ አንዴ ምን ስትሉ ነበራችሁ። አሁን ዘራችሁ ዘራችሁ መጣችሁና ጠቀለላችሁና እኔ ላይ ደግሞ አመጣችሁ። ከዚህ ፊት የሚከሱኝ የነበረው ኤርትራውያን፣ እውነቴን ነው የምላችሁ፣ የሆነ ስራ ስንጀምር ራሱ ይከሳሉ ሄደው። ለምን ኤርትራውያን በ refugee የተቀመጡ ኤርትራውያን እሷ እንትን እያደረገቻቸው እየሰሩ ነው፣ አብረው እየሰሩ ነው እያሉ ማለት ነው። በዛ ነበር የሚከሱት። License ያስቀማሉ፣ ምን ይላሉ፣ ምን ይላሉ። ግን አሁን አልቻሉም። በቃ አልቻሉም። ከጎንሽ ያለ ኤርትራ ባንዲራ ምንድን ነው?
እያየልኝ አዎ።
ከጎኔ ሳይሆን ከጭንቅላቴ ያለ ማለት ትችያለሽ። የሚያምሽ ከሆነ።
ኤርትራን ባንዲራ እኮ ላታርቀ ጭንቅላቷ።
በጣም እኮ የሚገርም ያለው በጣም።
እሺ።
ለምን ከዳት ትሆናላችሁ? ለምን ይቅርታ፣ ለምን ከዳተኞች ትሆናላችሁ?
አማርኛ እኮ አትችልም እሷ ልጅቷ ራሱ።
ለምን ከዳተኞች ትሆናላችሁ? ብርቅ አይደለም፣ መከዳት ብርቅ አይደለም። ግን የዚህ ዘመንም ደግሞ በዚህ ደረጃ ወርዳችሁ የዩኒቨርሲቲ መምህር ነን ብላችሁ ተቀምጣችሁ መረጃ ላይ መረጃ ካለ please እኔ እንደው ይኸው እንዴት አድርጌ በእጄም በእግሬም ፈርሜልሃለሁ። ያለህን መረጃ በጠቅላላ አውጣና post፣ ፈቅጄልሃለሁ ካለህ ማለት ነው። Post፣ ችግር የለብኝም።
እሺ አረ ይመቸኛል። እንዲህ ያለ ሰው ታውቃለህ፣ ብዙ ሲያወራ ብዙ ነገር ያመጣልሃል ታውቃለህ። ለአንተም እድል ይሰጣል እና እድሉ ለተሰጠኝ እድል በጣም አመሰግናለሁ። እንትና ከዛ በኋላ ለብሔራዊ መረጃና ደህንነት አገልግሎት አዲስ አበባ ጉዳዩ ጀነራል ተፈራ ማሞ ያሉበትን ሁኔታ እንዲያሳውቁ ስለመጠየቅ ይላል። ከላይ በርዕሱ ለመግለጽ እንደተሞከረው አመልካችና ቤተሰቦቹ ወይዘሮ መነን ኃይሌና ዋና ሳጅን ናቃቸው አበበ ስንሆን፣ ዋና ሳጅን ይህ ሰውዬ ማነው? እስኪ ያጣራልኝ ጉዳዩ ምንድን ነው እሱ? እሱን ያዝልኝ፣ እሷንም ያዝልኝ። እሷን ለምን ትይዝልኝ መሰለህ? ስሟ ማን ነው?
መነን ኃይሌ።
ወይዘሮ አይደለም፣ ተሳስተሃል።
መነን ኃይሌ።
አርያ
ይቀየር።
አይ በቃ እኔ ግን መቀየር እችላለሁ።
እሺ።
መረጃ አውጣ ብላኛለች።
አዎ።
ያለውን ሁሉ አውጣ ብላኛለች። ፈቅዳልኛለች። አስፈቅጄ ነው። ሰምታችኋል። አዳሜ መነን ኃይሌ ስሟ አይደለም፣ ውሸቷን። ይኸውልህ አርያ ቀስተው የፖሊስ ማመልከቻ ላይ ስምህን ማን ብለህ ነው የምታስገባው? ቀስቶ ብሎ ማስገባት ትችላለህ? ብታስገባ ምን ትሆናለህ? እ?
ምን ማለት ነው? ድራሽን ያጠፉልሃል ማለት ነው።
ሸብለል ማለት ነው።
ሸብለል ወደ እስር ቤት እየበላ ነው ደግሞ በጣም ነው የምትገርመው።
ወደ እስር ቤት።
እሺ ይኸውልህ ቀስቶ የሚለውን ስም እኛ ያወጣንለት እዚህ ቤት አይደል? ያን ስም ተጠቅሞ ምን ማድረግ አይችልም። መነን የሚለው ስም ልክ እንደ ቀስቶ fake name ነው። ለፖሊስ ስሰጥ ማመልከቻ ስታስገባ at least መደበኛ ስም መጠቀም አለብህ አይደል? ህጋዊ ስም። እሺ ሁለተኛ መደበኛ ቴሌቪዥን ላይ ቀርበህ ስታወራስ ፌስቡኩ ምናምን ተወው፣ fake በቃ ትጠቀም ፌስቡኩ ምናምን መደበኛ ማለት የፖሊስ ማመልከቻ አልኩህ። አንድ ሁለት ቲቪ ላይ ቀርበህ ስታወራ ማነው ቢቢሲ ማነው ኢሳት ቀርበህ ስታወራ ቅብርጥስ ቀርበህ ስታወራ ምናምን ኢኤምኤስ ቀርበህ ስታወራ መደበኛ ስም መጠቀም የለብህም።
ዋናው ስምን ነው መጠቀም ያለብህ።
ያለዛ እያጭበረበርክ ነው አይደል? ያዝልኛ እና እቺ ልጅ ቤተሰብ ማን ነው ስሟ? ትክክለኛ ስሟ ብትለኝ እታለም ኃይለማርያም ነው ስሟ። የፓስፖርቷን አገኘን።
የማመነን ኃይሌ።
አዎ። ስለዚህ የሐሰተኛ ስም በመጠቀም እያጭበረበረች ነው። የሰላይነት ማሳያው ምንድን ነው? አረ የመጀመሪያው principle hiding identity፣ ማንነትህን መደበቅ። እያየህልኝማ ኢትዮጵያ ልብ አድርጉ። ማንኛውንም መረጃ እጅ ላይ ያለውን መረጃ ሁሉ አውጣ ብላ ፈቅዳልኛለች። ሰምታችኋል? አልሰማህም? ሰምተሃል?
ኧረ በደንብ ነው የሰማሁት።
ተፈቅዶልኛል አልተፈቀደም?
ከነስድቡ ነው የሰማሁት።
ስለዚህ እዚህ ከነስድቡ ጥፍራም ከሚለው ጋር ውይ ይኸው አዲስ ነው አይደለም? እስከ July 28 ነው ፓስፖርቱ አዲስ ነው። 30 July 19 ነው ያወጣችው። 1987 የተወለደችው። አንተ ቀስቶ እንዴት ነው? እሺ ሙሉ ስሟ እያየልኝ እታለም ኃይለማርያም ይላል። የአባት ስም ይመር። ይሄ የኢትዮጵያ መንግስት ያወጣው ነው አይደል?
ኢሱ ኢሱ እንወዳለን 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 እንወዳለን።
Haye.
የግብፅን
Haye.
የሱዳንን
Haye.
ጦር አፈር አፈር ከድሜ ከድሜ አብላልን አብላልን እንዳይገቡ እንዳይገቡ ወጥረህ ወጥረህ ያዛቸው።
Haye.